ተከታታዮች በመላው ዓለም ያላችሁ ሰላምታችን ይድረሳችሁ። ዛሬ ትልቅ እንግዳ ይዘንላችሁ መጥተናል። ጎንደር አካባቢ ምን ይባላል? ትልቅ ሰውና ቤታችሁ መጥቶ የማያውቅ ሰው ሲመጣ ጥቁር እንግዳ ይዘንላችሁ መጥተናል ይባላል። ማለት color ሳይሆን ትልቅነቱን ለማሳየት ነው። ትልቅ ሰው መጥቶ የማያውቅ ሰው ሲመጣ እንደዛ ነው የሚባለው እና እንደዛ ትልቅ ሰው ይዘንላችሁ መጥተናል። እንደምታውቁት ብዙዎቻችን ብዙ ጥያቄዎች አለን። በየቀኑ አዳዲስ ዜናዎች ነው የምንሰማው እና confusion አለ ብዙ፣ በተለይ በዚህ በትግራይና በፌዴራል መንግስቱ መካከል በተደረገው ስምምነት እና በአተገባበሩ ላይ ብዙ የሚወሩ ነገሮች ስላሉ from the horse's mouth እንደሚባለው እስቲ ከእንደሱ አካባቢ እንስማ ብሎ የኛ ሚዲያ ባደረገው ጥረት ፈቃደኛ ሆነው ለሚዲያችን ማብራሪያ ሊሰጡን የመጡት ሌተናል ጀነራል ታደሰ ወረደ ከመቀሌ join አድርገውናል እና share እንድታደርጉት፣ ይህንን subscribe እንድታደርጉት በዚህ አጋጣሚ አሳስባችኋለሁ። ጀነራሉም ከኛ ጋር live እያሉ ጥያቄዎች ካሏችሁ text እንድታደርጉ፣ እንድትጽፉልን፣ አሁንም ይሄ መልእክት ይሄ ፕሮግራም ለብዙዎች እንዲደርሱ share እንድታደርጉት በዚህ ሰዓት እናበረታታችኋለን። ሌተናል ጀነራል ታደሰ በጣም እጅግ አድርገን እናመሰግኖታለን ለሚዲያችን ማብራሪያ ሊሰጡ ፈቃደኛ ሆኖ ስለመጡ።
እኔም አመሰግናለሁ ስለጋበዛችሁ።
Thank you። እንግዲህ እርስዎ እንደሚያውቁት፣ I don't know ምን ያህል ከትግራይ እንደምትሰሙት ባናቅም፣ ብዙ አወዛጋቢ የሆኑ ነገሮች እንሰማለን። Unfortunately ትግራይና በኢትዮጵያ መካከል በተደረገው ጦርነት ብዙ ዋጋ ተከፍሏል። አላስፈላጊ የሆነ ጦርነት ውስጥ ገብተን የሚያሳዝን ነገሮች ሆነዋል። እግዚአብሔር ይመስገን የሆነ ሰዓት ላይ ግን በቃ ተብሎ ስምምነት ተደርጎ በዚህ በስምምነቱ ምክንያት በኢትዮጵያ በተለያየ ክልሎች እና በትግራይ ውስጥ የሚኖሩ ህዝቦች ለጊዜው በትግራይና በፌዴራል መካከል በሚደረገው ጦርነት አርፈዋል። ምንም እንኳን ጦርነቱ በሌላ ክልል ቢቀጥል ትግራይን በሚመለከት ግን ከጥይት ድምፅ ወይንም በድሮን በሚግ ከመደብደብ ጸጥታ አግኝቷል እና ይሄ እጅግ አስደናቂ ነገር ነው። ግን ከዚህ ስምምነት በኋላ ብዙ አወዛጋቢ ነገሮች እንሰማለን እና እንደው ስለሱ አንዳንድ ማብራሪያ እንዲሰጡን ነበረ። ከጥያቄ ውስጥ አንዱ ለምሳሌ ብዙ የሚወራው South Africa ውስጥ ስለተፈራረማችሁት ስምምነት ብቻ ነው። ናይሮቢ ላይ ግን ስለተደረገው ስላፈጻጸሙ ሰነድ ግን ብዙ አይወራም እና እንደው ትንሽ ማብራሪያ ቢሰጡን፣ ናይሮቢ ላይ የተፈራረማችሁት የአፈጻጸሙ ሰነድ ከሱ ውስጥ አንኳር አንኳር የሆኑት ነጥቦች ምንድን ናቸው? ስለሱ መጀመሪያ መግቢያ ቢሰጡን።
ያው የናይሮቢው የፕሪቶሪያ agreement ነው። ያኛው ደግሞ የ implementation ነው። Declaration፣ ናይሮቢ declaration የሚባለው እና በመሰረቱ የፕሪቶሪያው አተገባበር ነው። ፕሪቶሪያው ላይ የተቀመጠው አለ። በተጨናነቀ ጊዜ ያስቀመጡት ጠቅለል ጠቅለል ያሉ ነገሮች ነበሩ። ለምሳሌ ስለ ጊዜ፣ ስለ non ENDF force የሚባሉት፣ ስለ security ጉዳይ፣ ስለ DDR ወይም ስለነዛ ነገሮች ትንሽ ፈታ ፈታ ለማድረግ ነበር እና በዋናነት security ው ላይ ነው ትንሽ እንትን ያደረግነው። ምክንያቱም ዋናው ነገር security ጉዳይ ስለሆነ የመጀመሪያው ያው ceasefire ኡን፣ ተኩስ ማቆሙን ማረጋገጥ ነው። አሁን እንዴት ይቆማል? ቆሞ የኃይል አቀማመጥ እንዴት ይሆናል? የ disengagement ኡ የሚመለከት በግልጽ አስቀመጥ፣ እያንዳንዱ ግንባር ማለት ነው። For that matter በተኩስ በቆመበት፣ ይቁም በተባለበት እኩለ ሌሊት ላይ ሙሉ በሙሉ ከመከላከያ ጋር የነበረው ተኩስ ሙሉ በሙሉ ቆሟል። አንዳንድ አካባቢ የአማራ ኃይሎች እና የኤርትራ ሰራዊት በነበረበት አንድ ቀን ሁለት ቀን ቀጥሏል። ከመከላከያ ጋር ሙሉ ቀን ነው፣ ወዲያው ነው፣ እኩለ ሌሊት ነው ያቆመው እና effective ማድረጉ ወይም ደግሞ በተግባሩ የተኩስ ስምምነቱ ማቆሙ፣ የኃይሉ disengagement የኛ ነው disengagement እንዲያደርግ የተስማማ ነው። ከዛ disengage የት የት ይሆናል የሚልም ተስማማን። ከዛ የ security የትግራይ security እንዴት ይሆናል የሚልም፣ ምክንያቱም በፕሪቶሪያ agreement ኡ ላይ ጠቅለል ያለ ነገር ነበር እና የትግራይ security እና የፌዴራል የ security ኃይል security intervention በሚል መልክ ይሆናል፣ ልክ ሌላው ክልል ጋር እንደሚደረገው እንደሚሆን በዛ መንገድ ነው ያደረግነው። አጠቃላይ ስምምነቱ በፕሪቶሪያው የሁለታችን ስምምነት ዋናው ተነስቶን የተስማማንበት agreement ማለት ስምምነት በ victor እና vanquished አይነት ማለት የአሸናፊ ተሸናፊ አይነት ስምምነት እንዳይሆን በዛ መልከት ነው እንትን ያደረግነው። ቃል በቃል እያንዳንዱ በጥሩ ሁኔታ ነው የተግባባ ነው። ስለዚህ በመሰረቱ አተገባበር ነው። ሌላ አዲስ ነገር የተጨመረ የለም፣ የተቀነሰም የለም። ሙሉ ማለት ድባቡ እዛ ላይ የተገናኙት ይተዋወቃሉም፣ ግን እዛ ላይ እዛ ፕሪቶሪያ የነበረው tension የውጥረትና ናይሮቢ የነበረው የተዋጋን ቢሆንም ቆየት ያለ አንድ መከላከያ ውስጥ ሆነን የምንተዋወቅ ስለሆነ ትንሽ relax ያደረገ ነበር እና ልዩነቱም አንዱ ይሄ ነው የሚመስለኝ እና ለመግባባት agreement ላይ ብዙ እንትን አልተቸገርንም። ይሄ ነው እንግዲህ፣ ግን አዲስ ነገር implementation።
በጣም መልካም፣ ልክ ነው። ስለዚህ ፕሪቶሪያ ላይ የተደረገው በናይሮቢ ላይ አፈጻጸሙ ነው። አሁን ደግሞ ሰሞኑን የፕሪቶሪያው ስምምነት አፈጻጸም ስብሰባ አድርጋችሁ የሆነ ኮሚሽን ኦፕሬሽን ወይም ኮሚቴ ተቋቁሟል እና እዚህ የ operation ኑ stakeholder ኦቹ ማን ናቸው? ይህንን አፈጻጸሙን ስምምነቱን ለመፈጸም የ operation ኑ stakeholder ኦቹ እነማን ናቸው?
ይኸውልሽ፣ ባለፈው የአፍሪካ ህብረት ፓነል፣ በአፍሪካ ህብረት ውስጥ ፓነሉም የአፍሪካ ህብረት ኮሚሽነርም የአፍሪካ ህብረት Peace and Security ኮሚሽነርም እና እነዚህ observers የአሜሪካም የሌሎች ሀገሮችም የነበሩበት ስብሰባ ነበር። የ strategic ግምገማ፣ የፕሪቶሪያ አተገባበር ስምምነት አተገባበር strategic ግምገማ ነው። ያኔ የተወሰነ ነበር። አንደኛው የተወሰነ ምንድን ነው አለ ማለት ስምምነት የተደረሰባቸው አተገባበሮች እና ያልተደረሰባቸው ለየት። ለምሳሌ ፕሪቶሪያ የተደረገው ስምምነት ላይ contested area ዎቹ ይላል በ constitutional መሰረት ይፈታሉ ነው የሚለው። ጥቅልል ያለ ነው። አሁን constitution ኑ እንዴት ነው ማለት constitution ለመተግበር ለመተርጎም የሚደረጉ ጥረት እና እዛ ላይ እንትን ያደረግነው ነገር አለ በፓነሉ። እዛ ላይ የተግባባ ነው ተፈናቃይ መመለስ፣ ትጥቅ አስተዳደር የማፍረስ ቅድም ይነሱ የነበሩት ናቸው። Bilateral ግንኙነት፣ የጋራ ግንኙነት፣ የሁለታችን ግንኙነቶች በነበሩበት ይነሱ የነበሩት እየተነሱ ነበር። ስለ ትጥቅ መፍታት፣ እዛ ያለው ህገወጥ አስተዳደር ማፍረስ፣ እዛ ጋር ያለው የታጣቂ ትጥቅ እንዲያወርድ ማድረግ፣ ከዛ በኋላ የሚሆነው ደግሞ አዲስ administration የመመስረት የሚል ነበር። አዲስ administration መመስረት ላይ የነበሩ ልዩነቶች ነበሩ፣ ግን ልዩነቱ በጣም ሰፊ አልነበረም። ሌላው ልዩነት ከዚያ በኋላ ስላለው ነው። ይሄ ከተደረገ በኋላ ምን ይደረጋል የሚለው ነው። ይሄ ከተደረገ በኋላ ማለት ትጥቅም ከወረደ በኋላ ያኛውን ትጥቅ የሌለበት area ከሆነ በኋላ፣ አስተዳደሩ ከፈረሰ በኋላ እና ተፈናቃይ ከተመልሶ አዲስ አስተዳደር ከተመሰረተ በኋላ ከዛ በኋላ ምንድን ነው የሚሆነው? የበዚህ በኩል ይቀርብ የነበረ አለ። በእኛ በኩል እንግዲህ የ interim administration ነው ያለው ትግራይ ውስጥ። ስለዚህ እዛ የሚቋቋሙ interim administration ነው። ስለዚህ ቀጥታ በትግራይ በ interim administration በጊዜያዊ አስተዳደሩ ስር መቆየት አለባቸው የሚል ነው። Any referendum ጥያቄ ምናምን ሊነሳ ከሆነ constitutionally በመጀመሪያ ደረጃ ይህም ጊዜያዊ መንግስት ይህን የመመለስ ኃላፊነት የለውም፣ ተልእኮ የለውም ስለ ሬፈረንደም ለመነጋገር። እና ይህን ካስፈለገ ወደ status quo ante ይመለስና ከዛ በኋላ በህዝብ የተመረጠ መንግስት በትግራይ ከተመሰረተ በኋላ ያኔ ሊነሳ ይችላል የሬፈረንደም ጥያቄው። እንዴት እንደሚነሳው አለ constitution ጋር። ይሄ የኛ ነበር። በፌዴራል መንግስት ተደራዳሪዎች በኩል ደግሞ መስተዳደሩ ከቆመ በኋላ፣ የመጀመሪያዎች ስራዎች ከተሰሩ በኋላ ቀጥሎ በፌዴራል መንግስት ይቆያሉ ቦታዎቹ፣ እነዚህ ምዕራብ ትግራይ፣ ጸለምት እና ደቡብ ራያ በፌዴራል መንግስት ስር ይቆያሉ። ከዛ በኋላ ሬፈረንደም ይመጣል። Final እልባቱ በሬፈረንደም ይደረጋል የሚል ነበር። እዚህ ጋር አለመግባባት ነበር። ፓነሉም ያውቀዋል። እዚህ ላይ አለመግባባት ሲኖር ፓነሉ ቀጥታ የሆነ መፍትሄ ሊያስቀምጥ አይችልም። ስለዚህ እዛ የነበረው ልዩነት እኛ ለምን እንደዛ እንዳለን አብራራን። በወገን በፌዴራል መንግስት በኩል የነበሩት ተደራዳሪዎች ደግሞ ለምን እንደዛ እንዳሉ አብራሩ። ስለዚህ ያን የተባለው ነገር ምንድን ነው? የተስማማችሁበት እየተገበራችሁ፣ ያልተስማማችሁበትን ደግሞ በቀጣይ እየተነጋገራችሁ እየተደራደራችሁ እንድትሄዱ፣ ግን ያልተቋጨ ነገር ስላለ፣ አለመግባባት ስላለ ፓነሉ በቅርብ ይከታተለዋል። በ2 ወር ውስጥ ደግሞ ተሰብስቦ ያያል። መጀመሪያ የተባሉት መግባባት የተደረገባቸው ነገሮች ምን ምን ተሰሩ፣ ስለነዛ ስለቀረውስ ስላለመግባባቱስ ምን ላይ ደረሳችሁ ብሎ ያያሉ። ያኔ ምንም ለውጥ ከሌለ ተመልሰን እዛ ይነሳል ማለት ነው። ይሄ ነው እንትኑ። እና በዛን ጊዜ ፓነል እያለ ምን ተነሳ? እነዚህን ችግሮች ላይ እነዚህ አለመግባባቶቹ እና መግባባት የተደረሰባቸው ላይ ወደ implementation እንዲሄዱ፣ መግባባት ባልተደረሰባቸው ላይ ደግሞ ጥረት እንዲያደርግ የሆነ ኮሚቴ ይቋቋም ተባለ። ያ አሁን national ኮሚቴ እየተባለ ያለው ይሄ ነው።
የብሔራዊ ኮሚቴ የሚባለው ማለት ነው።
አዎ፣ ያኔ በፓነሉ ጊዜ ተግባብተን ያቋቋምነው ነው። የዚህ ፓነል የዚህ national ኮሚቴ ስራ ቅድም ያልኩት ነው። ተመልሶ ወደ እነዚህ የደረሰበት ነገር ተመልሶ ወደ ተደራዳሪዎቹ ነው የሚያደርሰው፣ ሪፖርት የሚያደርገው። እርግጥ በ national ኮሚቴው ተደራዳሪዎችም አሉ። ግን ተመልሶ ወደ የበለጠ ጥረት ለማድረግ እንዲያመች ነው national ኮሚቴ እንዲኖር የተባለው። National ኮሚቴ ከዛ ቀደም ብሎም የሚነሳ ነበር። Prime minister ኡ አንድ ጊዜ chair ያደረጉት እንትን ነበር፣ ስብሰባ ነበር ከፓነሉ በፊት ፓነሉ መጠራት አስፈላጊ ነው የሚልም የተወሰነበት እና ያኔም ኮሚቴ እንደሚያስፈልግ prime minister ኡ አንስተው ነበር። ይሄ national ኮሚቴው chairman ኡ ምክትል ጠቅላይ ሚኒስትሩ ናቸው፣ ተመስገን ጥሩነህ። እዛ ላይ ያሉት አባላት ደግሞ ከፌዴራል መንግስት አሉ፣ ከትግራይም አሉ፣ ከአማራም አሉ። ያን የተደረገው ከአማራው ያው ፕሬዚደንቱና ምክትሉ፣ ከትግራይ ደግሞ የትግራይ ጊዜያዊ አስተዳደር ፕሬዚደንትና ምክትል ሆነው፣ ከዛ ከፌዴራል መንግስት በኩል ደግሞ አሉን አምባሳደር ሬድዋን ይመስለኛል፣ አብርሃም መሰለኝ፣ ዶክተር አብርሃም፣ እንደዚህ አይነት ነው። ግን ምክትል ጠቅላይ ሚኒስትሩ ናቸው chair የሚያደርጉት ይሄ ነው። እና ይሄ ኮሚቴም ተነጋገረ፣ ተገናኘ፣ basic ለውጥ አላመጣም። የተግባባንበት እንድንተገብር ነው። ያው ያልተግባባንበት ደግሞ በዛም ሊፈታ አልቻለም። ሂደት እሱንም እየተወያየንበት እንሄድ ነው። መጀመሪያ የተግባባንበት አንደኛ የትጥቅ ማስፈታቱ፣ እዛ ያለው ታጣቂ ማስፈታት፣ ከዛ አስተዳደሩን ማፍረስ፣ ቀጥሎ የሰፋሪው security ማረጋገጥ፣ የደህንነት ማረጋገጥ እና ሰፋሪው ከተማ ሰፋሪው ሳይሆን sorry ተፈናቃይ ማለት ነው። እና ከዛ ተፈናቃይ ከተመለሰ በኋላ ደግሞ ጊዜያዊ አስተዳደር በቀበሌና በወረዳ የማቋቋም፣ እነዚህን የተግባባንበት እዚህን መተግበር፣ ያልተግባባንበት ከዛ ቀጥሎ ያለው ደግሞ እያየነው እንሂድ ነው። Operational ኡ ይህን ውሳኔ ነው እንትን የሚያደርገው፣ አተገባበሩ የሚያየው። እና በፓነል እንትን የተደረገ አለ፣ ተደራዳሪዎችም የተግባቡበት አለ። ከዛ national ኮሚቴውም እንትን ያደረገው አለ፣ ያረጋገጠው አለ። ስለዚህ operational ኮሚቴው የ security ስራ ነው የሚሆነው እና በ operational ኮሚቴው የ security ሰዎች ነው ያሉት። ማርሻል ብርሃኑ አሉ፣ chief of የጠቅላይ ማነው ማርሻል ብርሃኑ ማለት ኤታማዦር ሹም፣ የኢፌዴሪ ጦር ኤታማዦር ሹም፣ ከዛ ሚኒስትሩም አሉ። ከሁለቱም ከምዕራብ ግንባር ያለው ኮማንደር የመከላከያ፣ ከደቡብ ግንባር ያለው ኮማንደር የመከላከያ፣ ከደቡብ ማለት ከደቡብ ትግራይ ያለው ወይም ሰሜን ወሎ የመከላከያ ኮማንደር፣ ከዛ ከትግራይ ደግሞ እኔ ያለው፣ ከዛ በምዕራብ አቅጣጫ ያለው የትግራይ አዛዥ አለ፣ ማለት ወታደራዊ ኃላፊ አለ። በደቡብ በኩል ያለው የወታደራዊ ኃላፊም አለ። አዛዦች ነው። Basically እኛንን ተነጋግረን ይህን ውሳኔ እንዴት on the ground implement ነው ያለው። የኛው ነው story ን national ኮሚቴ የሚባለው ያ ነው። Operational ኮሚቴ or operational plan ኡ የሚያወጣው team ም ቅድም የገለጽኩት ነው። ይሄኛው ደግሞ በስምምነቱም ያለ ነው። አተገባበሩ ላይ የሁለቱም ሰራዊት ኃላፊዎች፣ የ security ኃላፊዎች በኃላፊነት እንትናም ያደረግነው ይሄ ነው። ናይሮቢም ይሄ ነው ያደረግነው። አሁንም implementation ኑ still እኛ ነው የ security ሰዎች ነው እያየን ያለ ነው። እና አዲስ ስምምነት አዲስ ነገርም አላደረግንም። ስምምነቱ ግን on the ground እንዴት ነው የሚተገበረው detail አይ አስተዳደር ማፍረስ ማለት ምን ማለት ነው? ምንድን ነው የሚፈርሰው? ማን ነው የሚፈታው? እያንዳንዱ እንትን ይሄ ነው የዘረዘርነው። ተፈናቃይ መመለስ ማለት እንዴት ነው የሚመለሰው? ዝም ብሎ መኪና ስላገኘ ነው የምትመልሰው? እንዴት ነው? ስርዓት ይኖረዋል። የተፈናቃይን የመመለስ international የሆኑ practice ኦች አሉ። እንዴት ነው በዚህ በእኛ በኩል እንዴት ነው የምንተገብራቸው? እነዚህ ነው ያየነው።
That's good። ስለዚህ የብሔራዊ ኮሚቴው የፕሪቶሪያ ስምምነት ከሱ originate ያደረገ ነው እንጂ ከሱ ተቃራኒ አይደለም። የፕሪቶሪያ ስምምነትን በተግባር ለማስፈጸም የተቋቋመው originate ያደረገው ኮሚቴው የፕሪቶሪያ ስምምነትን ነው ማለት ነው።
የፕሪቶሪያ ስምምነት ነው የመጨረሻው አዲስ አበባ የተደረገው የፓነል ውይይት እዛ ላይ ተነስቶ የተግባባንበት ነው። ከዛ በፊት አልነበረም። ከዛ በፊት የነበረው ዋናዎቹ ተደራዳሪዎች ናቸው። ከፌዴራል መንግስት በኩልም chief negotiator አለ፣ ከትግራይ በኩልም chief negotiator አለ እና team ኦች አሏቸው እነሱ የሚመሯቸው እነዚህ ነበሩ። ለማቅለል ሲባል ነው national ኮሚቴ ብዙ አዲስ ነገር ትልቅ ነገርም አይደለም። In fact ችግሮችን የበለጠ በመፍታት ትንሽ ያግዝ የሆነ ወይ ብሎ የተነሳ ነው። ከዛ በተረፈ ብሔራዊ ኮሚቴው ባይኖሩም በፕሪቶሪያው ስምምነት መሰረት አተገባበሩ የተገመገመው በአዲስ አበባ ፓነል ያስገመገመው የተስማማችበት ይቀጥሉ ቢባልም directly operational plan ለማድረግ የሚችለው አሁን operational plan ያወጣው ነው። ተጨማሪ የ national ኮሚቴው አዲስ ነገር እንዲፈጥር አይደለም፣ facilitate እንዲያደርግ ነው።
በጣም መልካም። እንግዲህ ሰሞኑን በስምምነቱ መሰረት አሁን ከደረደሩልኝ ውስጥ አንዱ ሰሞኑን happen አድርጎ ብዙ ጫጫታ ፈጥሮ የሰማነው በራያ የነበረው የጊዜያዊ አስተዳደሩ መፍረስ ነው እና ይህንን የጊዜያዊ አስተዳደሩ ማፍረስ mandate ኡ የማን ነው? ማን ነው እያፈረሰው ያለው? አሁን የምንሰማው TPLF ወረራ እንደፈጸመ፣ TPLF ሄዶ እንዳፈረሰ ነው የምንሰማው እና የጊዜያዊ አስተዳደሩን የማፍረሱ mandate የማን ነው? ማን ነው እያፈረሰው ያለው? በእርስዎ ደግሞ ባደረጉት interview በግንቦትና በሰኔ ይሄ ነገር እንደሚፈጸም ስምምነት ላይ እንደደረሳችሁ ተናግረዋል እና ይህንን የማፍረስ mandate ኡ የማን ነው?
እንግዲህ በስምምነታችን የተስማማነው የመጀመሪያዎቹ phase ኦች አሉ። በመጀመሪያው phase የሚፈጸሙት ተግባራት አንድ ትጥቅ ማስፈታት ነው፣ አስተዳደር ማፍረስ ነው። ከዛ የትጥቅ ማስፈታቱ ላይ በደንብ የተግባባንበት አለ። ማን ነው ከጦርነት በኋላ እንዲታጠቁ የተደረጉት እነሱ ይፈታሉ። ሌላው ከድሮ ጀምሮ የግሉ ታጣቂ ትጥቅም የነበረው የድሮም ትጥቅ የነበረው የድሮ ብቻ ከጦርነቱ በፊት የነበረው ግን እሱን አይወርድም የሚል ነገር ተግባባን። ምክንያቱም ትጥቅ ማስፈታት it's not ቀላል አይደለም። በእነዚህ አካባቢዎች ትጥቅ ከ personal security ጋር የተያያዘ ነው። እንደ culture ም በምዕራብ ትግራይ ለምሳሌ እንደዛ ነውና ማን ነው የሚያወርደው የሚል ማነሳን። ከዚህ ውጭ በሁለቱም ቦታዎች illegal የሆኑ የ armed group ኦች አሉ። እነማን መሆናቸውም ለይተናል። በምዕራብ ትግራይ በደቡብ እነዛም ይፈታሉ የሚል አነሳን። ከዛ ይሄ ከዚህ ጋር ተያይዞ አስተዳደር የማፍረስ ነገር አለ። አስተዳደር ማፍረስ በጣም ሰፊ ስራ ነው። አስተዳደር ማፍረስ ከቀበሌ ጀምሮ እስከ ወረዳ ያለው፣ በምዕራብ ትግራይ ስናይ ደግሞ ዞንም አለ። በሌላው ዞን የሚባል የለም።
ወረዳዎች ናቸው። ወረዳዎች ምን ያክል ናቸው ይታወቃሉ። እነዚህን dismantle የማድረግ ማለት ነው። ከዚህ ጋር የተያያዙ ብዙ እንትኖች አሉ። አስተዳደር ስታቋቁም እዛው ምልክቶች አሉ፣ ባንዲራ አለ፣ ይሄ የዚህ ክልል ነው የሚሉ የተለያዩ የሚጻፉ ምናምኖችም አሉ። እነዚህ በሙሉ ይፈርሳሉ፣ ይነሳሉ ማለት ነው። ባንዲራውም ተሰቅሎ ነበር፣ ግን ይወርዳል ማለት ነው። የአማራ ክልል ባንዲራ የፌዴራል መንግስት ብቻ ባንዲራ ይውለበለባል ማለት ነው። ከዚህ ጋር ተያይዞ እንግዲህ ብዙ ነገሮችን ተደርጓል አይደል? የመንግስት ሰራተኛም ተፈናቅሏል፣ ምን ብለዋል፣ ብዙ ነገሮች ተደርገዋል። ስለዚህ መዓት አዲስ ተቀጣሪ ነው ያለው። ስለዚህ ይሄኛውም የመንግስት ስራዎችን freeze ያደርጋሉ፣ ሰራተኛው ይወጣል ማለት ነው። ስለዚህ የዛ አካባቢ ነዋሪ የሆነው ትጥቅ የነበረው ትጥቁን ያራገፈ ወይም ደግሞ የ civil servant የነበረው የዛ አካባቢ የነበረ ወይም ደግሞ አስተዳደር የነበረ ግን የዛ ነዋሪ የሆነው እዛ ይኖራል። ከሌላ አካባቢ ለዚህ ስራ ሊሾም ወይም ደግሞ የሆነ ሊቀጠር ወይም ደግሞ የሆነ ተልእኮ ተሰጥቶት የመጣ ደግሞ ወደ መጣበት ይመለሳል። ይሄ ነው እንትን ያደረግነው። ከዚህ ጋር በተያያዘ የኛ ኃይል እዛ ያለው ጠለምትም አለ፣ ምዕራብም አለ፣ ደቡብም አለ። እሱ የሚመለከት ሰፊ እንትን ተደርጎ ነበር። ስለዚህ የኛውም ከዛ አካባቢ እንደምናነሳው ተግባባን። የኛ ኃይልም ከዛ እንደገና demography ውን re-engineer ለማድረግ የተደረገ ሰፈራ አለ። ያ ሰፈራ economical፣ political ከመጀመሪያ ይሄኛውም reverse የማድረግ ነገር አነሳን። መመለስ አለበት ይሄኛውን የሚል ይህም ተግባባ። ማን ነው የሚያደርገው የሚል ነገር አለ። አሁን እኛ የምናደርገው አለ። እኛ የምናደርገው የእኛ ስራ የእኛን ኃይል ማስወጣት ይሆናል። ምክንያቱም በመግባባት ስለሆነ ከዛ አካባቢ ይወጣል ማለት ነው። ከዛ ቀጥሎ የእኛ ስራ የሚሆነው የሚመለሰውን ተመላሽን ተፈናቃይ እሱን የማዘጋጀት፣ የእሱን ዝርዝር እንትን የማድረግ እና እነዛን ስራዎች ናቸው እዛ የሚደረጉ ዝግጅቶች። እዚህ ላይ የተፈናቀለ ውስጥ የድሮ ታጣቂ የነበረ ማለት አዲስ ትጥቅ አናስታጥቅም፣ ግን ከድሮም ትጥቅ የነበረው አለ። እሱ ከነትጥቁ እንደሚመለስ ነው የተግባባ ነው። ምክንያቱም ያኛው የነባሩ የድሮ ታጣቂ የድሮ ባለ ትጥቅ ትጥቁ ጋር አለ። ከዚህ የሚመለሰው የቆየው ትጥቅ የነበረውም ትጥቁን ይዞ ይመለሳል ማለት ነው። ይታወቃሉ። ችግር የሚፈጠር ነገር አይደለም። አዲሱ በዚህ occupy ለማድረግ የተዘጋጀው አዲስ ታጣቂ ነው ችግር የሚፈጥረው። ከዛ እኛ ይሄን እናደርጋለን። በፌዴራል መንግስት በኩል ደግሞ አስተዳደር የማፍረስ፣ ታጣቂ ትጥቅ የማስወረድ ሁሉም የሚደረጉት ደግሞ የመከላከያ ሰራዊት ያደርገዋል ማለት ነው። በሁለቱም በኩል እንደሚያመች civilian ኑ እንትን ያደርጋሉ። በተረፈ ግን የ military ለ military የሚደረግ እንትን ነው። ኮሚቴው ጋም በምዕራብ ትግራይ ይሄኛውም በማዕከል ዝርዝር ፕላን ወጥቷል። በደቡብና በምዕራብም ፕላን ወጥቷል። በምዕራብም በደቡብም በፕላኑ እዛ ያሉት አዛዦች ናቸው ያወጡት ፕላኑ። Civilian component ከመጀመሪያው፣ ምክንያቱም political ሆኖ ዝም ብሎ ብዙ issue ዎች easily መግባባት የሚቻልበት ነገራት እና ከ security አንጻር እንዲታይ ለማድረግ ነው።
ስለዚህ ያ የሚያደርገው ትጥቅ የማስወረድም የማፍረስም የሰፋሪ የመመለስም የመከላከያ ይሆናል። የመከላከያ ሲያደርግ ብቻውን እንደማያደርጉት ነግረውናል። Which is acceptable። ከአማራ ክልላዊ መንግስት ጋር እነሱ እንትን አድርገን እንዲያግዙን አድርገን እንፈጽመዋለን የሚል ነው። አሁን ራያ ጋር ያጋጠመው ነው ጥያቄ። ራያ መጀመሪያው ባለፈውም ለመግለጽ ሞክሬ ነበር። ራያ ላይ ራሱ የእንቅስቃሴው ሲጀምር አዲስ አበባ የነበረው አዲስ አበባ ነበርኩ። ስለዚህ ጉዳይ እየተነጋገርን general plan እያደረግን ማለት ነው። አዲስ አበባ ነበርና እስከ 11 ሰዓት 11:30 አካባቢ ምሽት በኢትዮጵያ አቆጣጠር አብረን ነው የነበረው። ከማርሻል ብርሃኑ ጋር አብረን ነው የነበረው እና ብዙ እኔ ራሴ አልሰማሁም ነበር። አሁን ያኔ እንቅስቃሴ ተደርጎ እየተንከባለለ ትንሽ በነዛ ከአማራ side ታጣቂ የሚባሉ ትንሽ provoke ባደረጉት እየተንከባለለ ወደ አላማጣ አጠገብ ደረሰ። ያን ካወቅን በኋላ ቆመ። ምክንያቱም ያን ለመፍታት ነበር ስነጋገር የነበረው። ስለዚህ አላማጣም እንዳይገባ አደረገ። ያን የመፍታት ግን በራሱ መንገድ ነው ትተውት ሄዱ። ስለዚህ ታጣቂዎችም አስተዳደሩም ራሱ ነው የፈረሰው። ሄደ እንትን ሆነ። እዛ የቀሩት የመከላከያ እና የፌዴራል ፖሊስ ነበሩ። አሁን ለመመለስ ጥረት እያደረጉ እንዳሉ እየሰማ ግን በራሱ ራሱ ከዛ ጥሎ ሄዶ የፈረሰ እንጂ በሌላ መንገድ የፈረሰ አይደለም። አሁን implementation ኑ አሁን ፕላን አውጥተናል። ፕላኑ ገና ተግባራዊ አላደረግንም። በእኛ በኩል ተዘጋጅተናል። ሰዋችንም በከፍተኛ ደረጃ መግባቱ እንትን አድርገናል። በተደረገው ምን ምን የ implementation plan እንደወጣ ሁሉም ጋር ተግባብተናል። በሁለቱም ግንባሮች ባሉ ፈጻሚዎችም ተግባብተናል። Orientation ኑ ጨርሰናል። አሁን ከመጀመሩ በፊት ግን መገናኘት አለባቸው። በሁለት ላይ የሁለቱም ግንባሮች አዛዦች መገናኘት አለባቸው። ገና አልተገናኙም። አይደት ነው። ከተገናኙ በኋላ እናውቃለን። ትንሽ ለጌት ያለባቸው ነገር አለ መሰለኝ። በተረፈ ግን ማን አፈረሰው እንትን ማን አደረገው የሚባል አይደለም። ምናልባት መከላከያ የሰራው የነበረ በአስተዳደር መፍረስ ስራ መከላከያ የሰራው የነበረ መከላከያና ፌዴራል ፖሊስ ይሰሩት የነበረ ራሱ ስለወጣ እንግዲያው ለስራውም ቀለል ብሎ ነበር መሰለኝ። ግን ገና በቀጣይነት ናየው ነው።
Okay፣ ምክንያቱም ተኩስም ተለዋውጠዋል። የአላማጣ የነበረው አስተዳዳሪም ተገድሏል ይባላል እና I think በመከላከያና በጊዜያዊ አስተዳደሩ መካከል ግጭት ነበረ የሚልም ዜናዎች ሲናፈሱ ሰምተናል። ስለዚህ በራሱ ነው የፈረሰው እንጂ ያፈረሰው የለም ነው እያሉ ያሉ እርስዎ።
Sorry.
ሰምተውኛል ያልኩትን። ወደሚቀጥለው ጥያቄ ልሄድ ሳይቆራረጥ።
I think የሰማ ይመስላል። ከመከላከያ ጋር ግጭት ነበረ የሚል ወሬ አለ እንዴ?
የጊዜያዊ አስተዳዳሪው ተገደለ ሲባል ሰምተናል።
በእኛና በመከላከያ በኩል ተኩስ አልነበረም።
አይደለም፣ ባላማጣ በጊዜያዊ አስተዳደሩና በመከላከያ።
የቆየ ነው። የመጀመሪያው አካባቢ የነበረ ነው። የትርምስ ነበር፣ ሲወጡ ትርምስ ስለነበር ያ በዛም በኩል ያጋጠመ ነገር አለ እና ትንሽ chaotic ነበሩ እነዚህ ከአላማጣ ሲወጡ የነበሩት እና ትንሽ ለመከላከያ አስቸግሯቸው የነበሩ ይመስለኛል። ከዛ ውጭ የተፈጠረ አዲስ ነገር የለም።
እሺ፣ ወደሚቀጥለው ጥያቄ ልሂድና የተፈናቃዮቹን እንቋጭና ወደሚቀጥለው እገባለሁ። ስለዚህ እንግዲህ አስተዳደሩ ከፈረሰ በኋላ በስምምነቱ መሰረት ተፈናቃዮቹ ይመለሳሉ ወደ ነበሩበት ቦታ ነው የሚባለው። ግን ከሌላ ቦታ ደግሞ መጥተው የሰፈሩ እንዳሉ እንሰማለን። እነዚህ ተፈናቃዮች ቤታቸው፣ እርሻቸው፣ ንብረታቸው በሌላ occupied እንደተደረገ እንሰማለን። ሁለተኛ በዚህ በጦርነቱ የተሳተፉት ኃይሎች በጦር ወንጀል ተከሰዋል። እነዚህ ተፈናቃዮችም ከቦታቸው የለቀቁት ይህንን ኃይል ሸሽተው ነው እና ምን guarantee አላቸው ሲመለሱ ከበፊቱ ከተደረገው ምን guarantee አላቸው? ማን ነው ዋስትናቸውን የሚያስጠብቅ የእነዚህን ተፈናቃዮች? ከዛ ከሌላ ቦታ የመጡት ተፈናቃዮች የእነሱ እጣ ፈንታቸው ምንድን ነው?
አሁን የተፈናቃዮቹ ቦታቸውን ለቀዋል። ከለቀቁ በኋላ ሁላችንም እናውቀዋለን። እነዚህ አብረን በ planning session ኑም አብረን ያየነው ነገር አለ። Completely የወደሙ መንደሮች አሉ። ጠቅላላ flat የሆኑ ሙሉ በሙሉ ተፈናቃዩ 100% የተፈናቀለባቸው ማለት ነው። አንዳንዶቹ ምልክትም እንዳይኖራቸው አይነት ተደርገው የወደሙ ማለት ነው። አንዳንዶቹ ደግሞ የተፈናቃዩ ቦታዎች የሰፈሩ በሌላ የተያዙ አሉ። እርሻዎችም ቤቶችም ማለት ነው። ስለዚህ ተፈናቃዩ ከተመለሰ በኋላ የሚሰፍርበት ቦታ እንደሌለ ወይም ተይዟል በሌላ አካል ወይም ደግሞ ወድሟል ሙሉ በሙሉ። ይሄ እንዳለ እናውቃለን። ከዛ ለመመለስም ያለ የ security ችግር አይተናል። Okay፣ ታጣቂው ትጥቅ ያውርድ፣ ምን ያድርግ፣ ከዛ መመለስ ላይ ምን guarantee ነው ያለን ለመመለስ የሚል እና ሁለቱም አካባቢ ያየነው ምንድን ነው? አንደኛ ተፈናቃዮች የነበሩበት መንደሮች ናቸው የሚሰፍሩት። Relocate አናደርግም። ወደ ሌላ መንደር መቀየር፣ ሌላ አዲስ የማስፈር አዲስ ቦታ የመቀየር ነገር የለንም፣ አናስብም። እነዛ መንደሮች የወደሙም ቢሆኑ እነዛ መንደር ቤቶች ሳይሆኑ እርሻውም እዛ ነው፣ እዛ አካባቢ ነው፣ ቤቱም እዛ አካባቢ ነው የነበረው። እዛ እንትን ወድሟል። ስለዚህ ወደ መንደሮች ይመለሳል። እርሻዎቹ በሌላ ሰው የተያዙት ደግሞ 100% እንዲለቁ ይደረጋል። ስለዚህ መመለስ ላይ በጣም serious challenge እንዳለ ይታወቃል። መጠለያ የሌለበት ቦታ flat የሆነ ቦታ ይመለሳሉ። ሌላ ሰው የያዘው ደግሞ አለ። ሌላ ሰው የያዘው ብቻ ሳይሆን ሌላ ሰው ያልያዘውም ሙሉ በሙሉ የፈራረሰ አለ። የፈራረሱት መጠገን አለባቸው። ሌላ ሰው የያዘው መልቀቅ አለበት፣ ነፃ መሆን አለበት። እነዛ እርሻ ቦታዎች ነፃ መሆን አለባቸው። እነዚህ መከላከያ ነፃ ያደርጋቸዋል ማለት ነው። ከዛ የመንደሮች አሉ ሙሉ በሙሉ የወደሙት፣ እነዛ እንትን ይደረጋሉ። ወደዛ ከዛ የተፈናቀለው ወደዛ ይመለሳል። ወደዛ ሲመለስ እንግዲህ shelter ያስፈልገዋል፣ ጊዜያዊ መጠለያ ያስፈልገዋል። ሎጂስቲክሱ ብዙ ነው። የእርሻ መሳሪያም የለውም፣ የቤት እቃም የለውም፣ ዘር የለውም፣ ማዳበሪያ ምናምን ምናምን የሚባል ብዙ የእርሻ ግብአቶችም የእርሻ መሳሪያዎችም የሉትም፣ መጠለያም የለውም። እነዚህ በሙሉ ፌዴራል መንግስቱ ኃላፊነት ይወስዳል ማለት ነው። ፌዴራል መንግስት ራሱ አይደለም። እነዚህ NGOs እና INGOs እነዚህ የውጭ እንትኖችን ያስተባብራል ማለት ነው።
ስለዚህ እነሱንም የማፈላለግ የማስተባበርም ግዴታ የትግራይ ሊሆን አይችልም፣ ፌዴራል መንግስት ኃላፊነት ይወስደዋል ማለት ነው። ስለዚህ serious እገዛ ያስፈልጋል፣ serious እርዳታ ያስፈልጋል። ጊዜያዊ መጠለያም ይሁን እስኪሄድ እዛ እርሻ መጀመር አለበት። እርሻ ለመጀመር ደግሞ የእርሻ መሳሪያ ያስፈልገዋል። የእርሻ መሳሪያ በሬ የለም። እንግዲህ በጦርነቱ የበሬ በሬ የሚባልም የለም፣ ዘር የሚባልም የለም። ስለዚህ እነዚህንም እገዛ ያስፈልጋል። በሬ መግዛት አይደለም ግን በትራክተር በምናምን ይታገዛሉ ማለት ነው። እነዚህ ሁሉ አስፈላጊ እንደሆነና የማን responsibility እንደሆነም ግልጽ አድርገናል። አንድ ደጋግሞ የሚነሳው የ security ጉዳይ ነው። ተፈናቃይ ከመመለሱ በፊት የ security ሁኔታ አንደኛ የ monitoring and verification እንትኖች አሉ። እያንዳንዱ ያድርገው ወይ ለ agreement ኡ የሚል ይሄን check የሚያደርግ ማደረግ አለበት። መስተዳደሩ ይፈርስብናል፣ ፈረሰ አልፈረሰም verified መሆን አለበት። እያንዳንዳችን ፕላን ያወጣና ፕላን የምናስተገብር ደግሞ according to plan መሰረት እንትን እያደረግን እየተገበር ነው የሚል እንትን ያስፈልገዋል። ይሄኛው ማን ያደርገዋል? ምን አይነት mechanism ያስፈልገዋል? ይሄኛውን monitoring፣ verification እና የ compliance እንትን የሚያደርግ የሚል እንዲሆን አድርገናል። ይሄ team አነስተኛ ነው፣ ግን በራሱ መንገድ ደግሞ international ስለሆነ ታማኝ ነው የሚያቀርበው ሪፖርት። ከዛ ወይ ደግሞ joint monitoring and verification committee የሚልም ይኖረን ብለናል። በሁለታችን የሚያደርግ ማለት ነው። እንግዲህ ጭቅጭቆች ይኖራሉ፣ ግን በ implementation ላይ expect ናቸው። ዝም ብሎ እንትን የሚባል ነገር የለም። በጣም ዝም ብሎ ጭቅጭቅ የሌለበት አይኖርም እና ይሄኛውም የምናደርግበት address የምናደርግበት mechanism እንትን አድርገናል። ከዛ እንዴት ነው ወዴት ነው የሚሄደው security ው still የተመላከ ካደረግ በኋላ verify አድርገናል። አሁን አስተማማኝ ነው ተፈናቃይ ለመመለስ የሚል ምስክርነት ከተሰጠ በኋላ፣ አረጋገጠ በኋላ ካለ በኋላ የሚል እነዚህ verification team ኦች ካሉ በኋላ ነው ተፈናቃይ የሚመለሰው። ተፈናቃይ የት ነው የሚመለሰው የሚልም አለ። ተፈናቃይ የተለያየ እንትኖች አሉ። በጣም vulnerable የሆኑ አሉ። በተፈናቃዩ ውስጥ ህጻናት አሉ፣ ሽማግሌዎች አሉ፣ ሴቶች አሉ፣ እንደዚህ አሉ። ከዛ እነዚህም መጀመሪያ ላይ phased የሆነ መመለስ መሆን አለበት። በአንዴ መመለስ የሚባል አለ። ስለዚህ በመጀመሪያ ጉልበት ነው የሚያስፈልገው። ጉልበት ቤት ለመጠገንም፣ እርሻ እንትን ለማድረግም፣ ለማረስም፣ እንደዚህ መጠለያ ለመስራትም ይህን መስራት የሚችሉ ወንዶች ናቸው መጀመሪያ መሄድ ያለባቸው። Probably ይህን ላይ እንትን ማድረግ የሚችሉ ሴቶችም ማለት ነው። ዞሮ ዞሮ ግን ይህን መስራት ናቸው። ሌላው vulnerable የሆነው እንትን ያው በኋላ ቀስ ብሎ ይመጣል ማለት ነው። ይህን ከተሰራ በኋላ እስከዛው ድረስ route ኡ ክፍት ይሆናል። ግንኙነት እንዲኖራቸው፣ ተመላልሰው መገናኘት እንዲችሉ፣ so that ማንም ሰው ነግሯቸው safe ነው ቢላቸው ማንም፣ አሁን ደህና ነው ቢላቸው ማንም አያምኑም። ድሮም ደህና ነው እያልናቸው ነው ያስቡት የተፈናቀሉት። እና ራሳቸው witness ማድረግ አለባቸው። በእኛ በኩል የሚደረገው ማን እንትን ያደርጋል፣ ማን verify ያደርጋል፣ monitor ያደርጋል። ለነሱ እንትን ነው፣ ጥሩ ነው፣ ግን ማንም ላይ አመኔታቸው ዝቅ ያለ ነው። ስለዚህ አመላሱ እንዴት ይሆናል? ይሄኛውን ስጋት address እንደሚያደርግ አድርገን ነው።
ፕላን ያደረግነው። ስለዚህ መጀመሪያዎቹ ደህና ጉልበት ያላቸው፣ መስራት የሚችሉ፣ if anything happens በቀላሉ አደጋ የማይወድቁ ናቸው። በተዘዋዋሪ አያጋጥምም የሚል እንትን አለ። ስለዚህ ነው እነዚህ ናቸው ሁኔታውን የሚያመቻቹት። በእነሱና በኋላ አሁን ባሉበት ቦታ ያለው መካከል ያለው የቤተሰብ ግንኙነት፣ የስልክም የትራንስፖርትም ግንኙነትም frequent እንዲሆን ይደረጋል። ቀስ እያለ እየተማመነ ይሄዳል ማለት ነው። ይህ ሆኖም ግን hostility አይኖርም ማለት አይደለም። ማን ነው ይህን የ security ዋና ኃላፊነት የማን ነው የሚል ነገር ላይ ብዙ ጭቅጭቅ ይነሳል። አፈናቅሎታል፣ እንደዚህ አድርጎታል። ስለዚህ እንዴት ነው የራስ security ካልሆነ እንዴት አድርጎ መከላከያ ወዘተ የሚል ነገር ይነሳል። Negotiation ነው። በ negotiation ደግሞ ሙሉ ያገኘውን ሙሉ በሙሉ ያንተ ፍላጎት አይደለም የሚኖረው፣ የ give and take ነገር አለና አመላለሱን clear ያደርገናል። ለማረጋገጥም የተቻለትን እንደምናደርግ ማለት እንደምናረጋግጥም ተናርገናል። ከዛ እነዚህ የትግራይ የሚሄዱት እዛ verification ውስጥም የኛ team ኦችም አሉ። ከዛ ግን ከዚህ ይምጣ ከዚህ ይምጣ ታጣቂ ከየትም አቅጣጫ ይምጣ ግን መከላከያ መሆን አለበት የሚል ነው። መከላከያ in general ነው እንጂ መከላከያ ደግሞ ይሄ ሁሉ ገጠርና ከተማ ለመሸፈንም በጣም አስቸጋሪ ነው። የኢትዮጵያ መከላከያ ወደዛ ተንቀሳቅሰውም እንትን ሊያደርጉ የሚችል አይደለም እና አሁን የመከላከያ ግን seriously serious የሆነ task ነው። በአጠቃላይ ሰምቼዋለሁ፣ ግን ተቆራርጧል።
እሺ።
የምዕራብ ትግራይን
አዎ፣ ምዕራብ ትግራይ
ወደ ይገነጠላሉ ነው።
አዎ፣ እና ለኢትዮጵያ ስጋት ናት። አዎ፣ ወልቃይት አሁን የማንነትና የድንበር ጥያቄ መሆኑ ቀርቶ የኢትዮጵያ የደህንነት የ security issue ሁሉ ተደርጎ እየተነገረ ነው ያለው። እና ትግራይ ጋር ወልቃይት ሲሆን ትግራይ ትገነጠላለች የሚባል፣ በሌላው ጋር ግን ሲሆን ግን ኢትዮጵያ የማትገነጠልበት፣ ትግራይ የማትታመንበት ሌላው የሚታመንበት አይነት አጀንዳ ነው እየተደረገ ያለው። እና የወልቃይት ወደ ትግራይ መመለስ ምን አይነት ትርጉም ነው? ምን አይነት አደጋ ነው? ምን አይነት ጥቅም ነው የሚያመጣው ለኢትዮጵያም ለትግራይም? ለእርሶስ እንደ አንድ ነባር ጀነራል፣ ለኢትዮጵያ ብዙ ዋጋ እንደከፈለ ጀነራል፣ እንደ አንድ ትግራዋይ ምን አይነት ስሜት ነው የሚፈጥረው? ወይም ለትግራይ ህዝብ ወልቃይትን ብንሰጣችሁ ትገነጠላላችሁ የሚለው ስሜት ምን አይነት ስሜት ነው የሚፈጥረው?
አሁን እንግዲህ ትግራይ ለኢትዮጵያ ስጋት መቼም ለመጀመሪያ ጊዜ ናት የምትሆነው ማለት ነው። ትግራይ ኢትዮጵያን በመገንባት የሀገረ መንግስት የኢትዮጵያ ሀገረ መንግስት ግንባታ በጣም ከቁጥሩ ማለት ከህዝብ ቁጥር በላይ ሚና ነው በታሪኩ ከመጀመሪያው ጀምሮ ያለው። እና ኢትዮጵያ በመገንባት ለኢትዮጵያ almost ለሺዎች ዓመታት ዋጋ ሲከፍል የቆየ፣ በቅርቡ ዋጋ ሲከፍል የቆየ፣ እንደገና በኢትዮጵያዊነት ለኢትዮጵያ ስጋት ነው የሚል ነው እየሰማ ያለሁት ማለት ነው። አሁን ማለት በ2024 ነው ያለነው። 2024 ማለት በአሁኑ ነው፣ የአሁኑ politics ነው እንደዛ እየተባለ ያለው። እኔ ትግራይ ልትገነጠል ላትገነጠል፣ ምዕራብ ትግራይ ወይም ደግሞ አሁን እየተባለ ያለው ወልቃይት ጠገዴ ማግኘትና አለማግኘት፣ ከሱዳን ጋር ድንበር መኖር አለመኖር ከሆነ እንትን የሚለው ከድሮም በዚህ 3-4 ዓመት ነው በጦርነቱ ምክንያት ያለው de facto ተፈጥሮ ያለው፣ በቃ አዲስ ሁኔታ ተፈጥሮ ያለው እንጂ ትግራይ ነው የነበረው። አሁን መገንጠል ከሆነ መጀመሪያው ትግራይ ነበር። 2012 በኢትዮጵያ ትግራይ ነበር። 2019 ነው 20 ከዛ በፊትም 2024 ደግሞ status quo ante ይመለስ ስንባል ላይ ነው። ድሮ የነበረው ጭቅጭቅ በምዕራብ ትግራይ ውስጥ የሆነ ግጮ የሚባል ቦታ ነበር፣ ከአማራ ክልል ጋር ሲጋጭ የነበረ። ያኔ ይነጋገሩ ነበር በሁለቱም ክልል አስተዳደሮች ጋር። በተረፈ በምዕራብ ትግራይ ምክንያት መገንጠል ይመጣል ግን እንትን ነው፣ ምክንያት የመፈለግ ነገር ነው። ምዕራብ ትግራይ ለመገንጠል ላለመገንጠል ምክንያት አይሆንም። የምዕራብ ትግራይ ጥያቄን አንተው፣ በምን መንገድ የሚቀር ነገር አይደለም። ይሄ በእኛ ጊዜ ዝም ብለን በዚህ ቆርጠን በዚህ ቆርጠን እንትን የምንልበት ሁኔታ አይኖርም። ግን ለኢትዮጵያዊነታችንን ከኢትዮጵያ የመገንጠል ጥያቄ ለኢትዮጵያ አደጋ የመሆን ነገር ይፈጥራል የሚለው ዝም ብሎ አዲስ ትርክት ለመፍጠር እየተደረገ ያለ ይመስለኛል። የበለጠ ሌላውን አደናግሮ የጸረ ትግራይ ለማሰለፍ እየተደረገ ያለ ጥረት ይመስለኛል። ጦርነት ይከፍታሉ፣ ይነጠላሉ፣ ወዘተ የሚባለው ነገር እንትን አይደለም። ለመጀመሪያ ጊዜም ነው የመገንጠል ጥያቄ በጣም ተገፍቷል። ህዝቡ በጣም አቂመዋል። ይገባኛል። እያንዳንዳችን የተፈጠረ ቅሬታ አለ። ግን ምዕራብ ትግራይ ካገኙ ይገነጠላል የሚለው ግን እንትን ነው፣ በቃ አዲስ ኃይል የማሰባሰቢያ ስልት ይመስለኛል እንጂ አይደለም። በዚህ የሚሰባሰብ ደግሞ የራሱ ጉዳይ ነው የሚሆነው። ሚዲያዎቹ እንደዛ ይላሉ። ግን ያው ሚዲያዎች እኮ ትግራይ አይደሉም ከሌላ ቦታ የመጡም ብለውናል እኮ ሚዲያዎቹ። የሁሉ contribute ያደረገ ህዝብ እኮ originally ኢትዮጵያ አይደለም የሚልም ይናገሩ ያልተነገረ አለ እንዴ? አሁንም ይናገራሉ። ስለዚህ እነሱ ይናገሩ፣ ምንም ልናደርጋቸው አንችልም። ስራቸው ነው። እነማን እየተናገሩ እንዳሉ እናውቀዋለን። በቃ ማንም ትግራይንም አይተውም፣ ኦሮሞንም አይተውም። ምረት የሚያደርጉለት እኮ የለም። በቃ የእነሱ ፍላጎት አንድና አንድ ብቻ ናቸው። እነሱ የሚያውቃት፣ እነሱ ዲዛይን ያደረጓት፣ እነሱ ናት የሚሏት ኢትዮጵያ እንትን የማድረግ ነው። እና ከዚህ አንጻር ቢታይ ጥሩ ይመስለኛል። በተረፈ ግን ደቡብ ራያም አለ፣ ጸለምትም አለ። ደቡብ ራያስ ወዴት ለመገንጠል፣ አላማጣን ይዘን ወዴት ለመገንጠል፣ ወደ ኤርትራ? እና ሊሆን የሚችል አይነት አይደለም። እና I don't know፣ ባይሰማ የሚል እምነት ነው ያለኝ ይሄ አይነት።
ነው። ሌላው ብዙ ጊዜ ስለያዝኩህ የመጨረሻ ጥያቄ ሊሆን ይችላል። በተለያየ ሚዲያዎች ደግሞ እኔ በጣም ሁሉ የሚያስደንቀኝ አንድ ነገር አለ ጀነራል፣ ትግራይ ላይ ብዙ ድምፅ አይሰማም ከእናንተ የሚወጣ። ከዚህ ግን ብዙ ስለ ትግራይ ይባላል እና በቃ በጣም ብዙ። አሁን ቅድም የጠየቅኩህን ጥያቄ ትግራይ ወልቃይትን ብትይዝ ትገነጠላለች የሚሉት ትላንትና 5 ለ95 ብለው የትግራይን ህዝብ ያስጨፈጨፉ፣ የኢትዮጵያን ህዝብ mobilize አድርገው ይህን ሁሉ ወንጀል የሰሩ ሰዎች ናቸው። ዛሬ ደግሞ ተገልብጠው አዲስ አጀንዳ እያመጡ ያሉ እና ለምን ትግራይን በዚህ ደረጃ እንደሚፈሯት ወይም ትግራይን በዚህ ደረጃ እንደሚጠሏት ለእኔ ግልጽ ሆኖልኝ አያውቅም።
እኔ ግን የማዝነው በእነዚህ ሰዎች ሳይሆን በኢትዮጵያ ሕዝብ ነው። እነዚህን መስማቱና እነዚህን አይነት ሰዎች ለፍርድ አለማቅረቡ በጣም ልቤን ያሳዝነዋል። ሌላው ደግሞ ሚዲያውን ተቆጣጥሮ የምንሰማው በጊዜያዊ መንግስቱና በትግራይ ጊዜያዊ መንግስትና በ TPLF መካከል ያለው ልዩነት መጠቀም አለብን ብለው በግልጽ ወጥተው የሚናገሩ ትላልቅ ልሂቃኖች አሉ። በትግራይ ጊዜያዊ መንግስትና በ TPLF መካከል ያለውን ልዩነት መጠቀም አለብን በሚል በተለያየ ሚዲያዎች ወጥተው የሚናገሩ ትላልቅ ሰዎች እንሰማለን። በጊዜያዊ መንግስቱና በ TPLF መካከል እነዚህ ሰዎች ሊጠቀሙበት የሚችሉት ልዩነት አለ ወይ?
ልዩነት ማለት አለ። ትግራይ ውስጥ ድብቅ ያልሆነ ነገር አለ። የትግራይ ፖለቲካ ሁኔታ አሁን አሁን ትንሽ ቅጥ የያዘ የመጣ ቢመስል ቢሆንም ግን ችግሮች ነበሩት። በአንድ በኩል የፓርቲው የውስጥ ችግር አለ። በፓርቲው የውስጥ ችግር ደግሞ መንግስትና ጊዜያዊ መንግስትና በሚል ሊገለጽ የሚችል አይደለም። በሌላ በኩል የፓርቲ ሰዎች አሉ። የፓርቲ ሰዎች ጋር የተወሰኑ ሰዎች ነበሩ። ከዛ በጊዜያዊ መንግስቱ ባሉ ሰዎች እና በፓርቲ ባሉ senior ሰዎችም የተወሰነ አለመግባባቶች ነበሩ። እና አንደኛው ምንድነው፣ እነዚህ አለመግባባቶች ሲጀመር በጣም መሰረታዊ የሚባሉ አለመግባባቶች አይደሉም። መሰረታዊ የሚባሉ አይደለም ማለት antagonistic ነገር አይደለም። ዝም ብሎ ላንተያይ የሚያስብሉ አይነት ችግሮች አይደሉም። የሆነው ግን ትንሽ ክፍተቱ እንትን ብሎ ነበር እና አንደኛው ችግር የሚያሳየው የ political culture ኡ ነው። ትንሽ የማክረር ነገር አለ። አንዱ ጋር እንትን ካልክ ትንሽ የማክረር፣ የያዝከውን ነገር የማክረር ነገር አለ። ለዛ ብሎ የ discussion culture ኡ ደህና ቢሆንም ትንሽ የመካረር ነገርም ይበዛል እና ነበሩ አለመግባባቶች። ግን ጥሩ ነገር ደግሞ አለ። በውይይት ነው ለመፈታት የሚደረገው። የሁሉ ተባሉ ይታኮሳሉ ምናምን ሲባል እኔ ራሴ 100% እርግጠኛ ነበር ትግራይ ውስጥ በዚህ ምክንያት፣ በፖለቲካ ምክንያት መጋደል፣ ሞት እንደማይኖር፣ መታኮስ እንደማይኖር በጣም እርግጠኛ ነበር። እና ትንሽ culture ኣችን ጋር የመካረር ነገር ቢኖርም ተካሮ ተካሮ ወደዚህ በአፈሙዝ የመፈላለግ ነገር የለም። በአጠቃላይ ትግራይ ውስጥ ሲታይ ደግሞ በጦርነት ማግስት ያለን ብዙ ችግሮች ያሉን፣ ተፈናቃይ ያለ፣ ስራ ያጣ ወጣት በጣም ብዙ ነው። በጦርነቱ የነበረ በጣም ብዙ ደግሞ እና ብዙ ችግሮች ነው ያሉት። የ security ው እንትን የሚሉ ትንሽ tension የሚያደርጉት ችግሮች ብዙ ናቸው። በአጠቃላይ ሲታይ ደግሞ የሆነ ለውጥ የመፈለግ ነገር አለ። አዲስ ነገር የመፈለግ ነገር አለ። ወጣት ከመብዛቱ ጋር በተያያዘ እና ወጣቱ በጣም hot ነው፣ በጣም ለውጡ ይፈልጋል። በሁኔታው ሲታይም ብዙ ለውጦች ማድረግ ይኖርብናል ትግራይ ውስጥ እና ለውጥም ደግሞ ትንሽ መግባባት የሚጠይቅ ይሆናል። ምንድነው ለውጥ የሚያስፈልገው፣ ምን አይነት ለውጥ ነው የምናደርገው የሚልም ያስፈልግ ይሆናል። አንድ መግባባት ያለበት ነገር ይኖራል። ግን እዚህ ላይ አይደለም ያሉት አሁን እስካሁን ድረስ ያሉት ውይይቶች። Probably ወደ እነዚህ ገብተን ወደ መግባባቱ እንትን ይሆናል የሚል እምነት አለኝ። በተረፈ serious አለመግባባት የለም። የፈለገው መጠቀም የሚፈልግ በጣም ብዙ እንደሆነ እናውቃለን። የተወሰነ የተጠቀመም ሊኖር ይችላል፣ ግን ብዙ damage ያስከተለ አይደለም እና አሁንም ችግሩን ለመፍታት ጥረት እየተደረገ ነው። ጥረት ይደረጋል። ጥረቱ ትንሽ ርቀት ይወስደናል የሚል እምነት የመጠቀም ፍላጎቱ ቢኖርም ግን የሚፈጥረው damage የለም እንጂ ብትን የሚልና የትግራይ አመራር በቃ የሚበተና ከዛ በኋላ የድል ዜና ለማብሰር ተዘጋጅተው የነበሩ እንዳሉ እናውቃለን። በቃ የትግራይን ክፋት አመራር አልባ የመሆን የማድረግ ፍላጎት አይነት ሰፊ እንደሆነ እናውቀዋለን። ግን አይሳካም ብዬ ነው እኔ የማምነው። አመራሩ የራሱ ችግር ይፈታል የሚል እምነት አለኝ። ከሁሉም በላይ ደግሞ ወደ ለውጥ በሚያስፈልገት ሁኔታ ላይ ለውጥ ይፈጥራል፣ እንግባባለን የሚል እምነት አለኝ። አሁን የለውጥ አጀንዳ ተነስቶ ለውጥ የሚቃወም ለውጥ እንትን የሚልም አለ። Status quo ስል ማፍረስ የሚፈልግ ማፍረስ የማይፈልግ የሚሉ ማአት የሚባሉ ነገሮች አሉ። እዚህም ግን ሁሉም እንትኖች አይደሉም። ዋናው አጀንዳ ላይ ስንገባ እንትን ይሆናል። አጀንዳው ደግሞ at least ህዝቡን በስፋት የሚያሳትፍ የሚያስችል አጀንዳ ሆኖ ዋናው ወደ ስለ ቀጣዩ ስለ ባለፈው ሳይሆን ስለ ወደፊቱ ምን ለውጥ እንደሚያስፈልግ አጀንዳ ስናነሳ አንድ ይሆናል ሰው የሚል እምነት አለኝ።
መልካም፣ በጣም ነው እጅግ አድርጌ የማመሰግነውት ጀነራል ለሰጡን በጣም በጣም ጥሩ ጊዜና ለመዝጊያ የማደርገው የኤርትራን ጥያቄ ጠይቅልን እያሉ ብዙ ሰዎች ይጽፋሉ እና በቅርቡ አንዳንድ የኢትዮጵያ መንግስት የሚጠቀምባቸው ሚዲያዎች መሳሪያ ለትግራይ ሰጥተናል ኤርትራን እንዲወጉልን የሚሉ ነገሮችን ሰማ ነበርና የ clarification ስለሚያስፈልገው ከኤርትራ ጋርም ኤርትራ ይዛ ስላለችው መሬት ምንድን ነው የምትሉት? ከኢትዮጵያ መንግስትስ መሳሪያ ተሰጥቷችኋል ወይ እንድትዋጉ? በዚህ እናጠቃልለዋለን።
ጥያቄውን በደንብ አልሰማሁትም፣ ተቆራረጠ በጣም።
እሺ፣ ጥያቄው ኤርትራ ይዛው ስላለችው መሬት ምንድን ነው፣ ምን እየታሰበ ነው? ከፌዴራል መንግስት አካባቢ ደግሞ የፌዴራል መንግስቱ አፍ የሆኑ ሰዎች ወጥተው ሲናገሩ ትግራይ ኤርትራን እንድትወጋልን መሳሪያ፣ ከባድ መሳሪያ አስታጥቀናታል ይባላል እና ከፌዴራል መንግስቱ መሳሪያ ተቀብላችኋል ወይ ኤርትራን ለመውጋት? ኤርትራ ይዛ ያለችው መሬት ምንድን ነው የሚታሰበው?
ኤርትራ ይዞት ያለው መሬት የኢትዮጵያ መሬት ነው። እሱን የማስመለስ የትግራይ መንግስት ወይም ደግሞ የትግራይ ኃላፊነት ነው የሚል እምነት የለም። Of course የትግራይ ቦታ ነው፣ ግን ኃላፊነቱ የፌዴራል መንግስት ነው። International border ነው የኤርትራ border። International ማለት international border ደግሞ መጠበቅ ያለበት ማስከበር ያለበት ፌዴራል መንግስት ነው። ሌላ ታዲያ ምን ይሰራል? ስለዚህ ዋናው ቁልፉ ከዋናው ተልእኮች የመከላከያ አንዱ ይሄ ነው የሚሆነው። እስካሁን ድረስ ብዙ ጊዜ ይህን የሚመለከት ጠይቅ ነበር። ፌዴራል መንግስት ቦታዎቻችንን ማለት የትግራይን ድንበሮች፣ የኢትዮጵያን ድንበር የተያዙት ድንበሮች እንትን እንዲል ተደጋጋሚ ጥያቄዎች ይቀርቡ ነበር። በቅርቡም ተይዘዋል የሚባሉት ቦታዎች፣ ኤርትራውያን ይዟቸዋል የሚባሉት ቦታዎች የጋራ ኮሚቴ አቁመን ከመከላከያ ስራ አልጀመሩም። ከዚህ በተረፈ ኃላፊነቱ የፌዴራል መንግስት ነው። ከዛ እንጃ በደንብ ሰምቼሽ ከሆነ ያስታጠቀው የእንትን ያደረገው የሚባለው
መሳሪያ ተሰጥቷቸዋል። ፌዴራል okay good።
ማነው የሰጠው?
ስህተት ነው።
ማነው?
የፌዴራል መንግስቱ ትግራይን እንዳስታጠቃት ኤርትራ እንድትወጋለት።
አይ አይ አይ፣ ስህተት ነው። እኛ ኤርትራ ምን ብለን እንወጋለን? ስህተት ነው፣ ውሸት ነው።
እሺ፣ thank you። ይኸው ነው ጥያቄዎቼ። እጅግ አድርጌ ነው የማመሰግነውት ስለሰጡን በጣም በጣም generous የሆነ time። ብዙ ጥያቄዎቻችንን የመለሱልን፣ አየሩ ላይ ያለውን confusion ያጠረዋል፣ ያሰክነዋል ብለን እናምናለን። Hopefully ሌላ ጊዜም እንደዚህ ጥያቄ ሲኖረን የተወደደ ጊዜዎትን እንደሚሰጡን ተስፋ እናደርጋለን። ለዛሬ ግን ስለሰጡን ጊዜ በእኛና በዚህ ፕሮግራም ተከታታዮች ስም እናመሰግኖታለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ። Thank you.
Thank you. እንግዲህ የፕሮግራማችን ተከታታዮች በዚህ በጣም በተዋደደ በተወደደ በተጣበበ ጊዜያቸው ጥሪያችንን አክብረው መጥተው ይህንን የመሰለ interview ስለሰጡን እኔ በእውነት እጅግ አድርጌ አላመሰግናቸው እፈልጋለሁ። ዛሬ ብዙ ጥያቄዎች እንደተመለሱልን ተስፋ አደርጋለሁ። በጣም በሚያሳዝን ሁኔታ እኛ ያለችን አገር አንድ ኢትዮጵያ የምትባል ናት። እነዚህ ሁሉ ህዝቦች የሚኖሩት በኢትዮጵያ ውስጥ ነው። ኢትዮጵያ ሰላሟ ለሁላችን ነው የምታስፈልገን። እንደዚህ አይነት እርስ በርስ የሚያጋጨን፣ ህዝባችንን ለሌላ ጦርነት፣ ሌላ መከራ፣ ሌላ ስቃይ የሚዳርጉ wrong የሆኑ narration ኖች ሲብራሩ ሰከን እንድንል እንድናስብ ያደርገናል። እና እኔ ዛሬ ባደረግነው ቃለ ምልልስ ብዙ ጥያቄዎች እንደተመለሱላችሁ ተስፋ አደርጋለሁ። Please እሳቸው የተናገሩትን ከልባችን እንውሰደው። በጣም ብዙ ብዙ detail የሆኑ ጥያቄዎችን የመለሱልን፣ ብዙ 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 confusion፣ በተለይ ፕሪቶሪያ ስምምነትን በሚመለከት፣ ናይሮቢ ላይ ስለተደረገው የማስፈጸሚያ ሰነድ፣ አሁን እየተደረገ ስላለው ስለ አፈጻጸሙ በጣም ብዙ ከእውነት የተጣሉ ውሸት ትርክቶች በጣም በሰፊው የምንሰማበትን እነሱን ጥያቄዎች ነው የመለሱልን። እና እርግጠኛ ነኝ ብዙዎቻችሁ ልክ እንደኔ ብዙ ጥያቄያችሁ እንደተመለሰላችሁ እና clear የሆነ vision እንደቀረላችሁ ተስፋ አደርጋለሁ። ሚዲያችንን please share አድርጉት፣ subscribe like አድርጉት። ይህንን ፕሮግራም like ካደረጋችሁት YouTube ለብዙ ሰዎች እንዲደርስ ያደርጋል እና አሁን ያለውን confusion፣ በተለይ purposefully ህዝብን ከህዝብ ጋር ለማጋጨት የዛሬ ስንት ዓመት ብዙ መርዝ ዘርተው ህዝብን ዋጋ አስከፍለው ያ አልበቃቸው ብሎ ዛሬ ደግሞ ሌላ ማሊያ ለብሰው ወጥተው እንደገና ለሌላ ጦርነት የህዝብ ወዳጅ የህዝብ ጠበቃ መስለው አንዱን ደግፈው አንዱን እያኮነኑ፣ አንዱን ወዳጅ መስለው ሌላው እንደ ጠላት ፈርጀው አየሩን ተቆጣጥረው እያፋጁን ያሉትን፣ የውሸት ትርክት እየዘሩት ያሉትን የሚያጋልጥ ስለሆነ please share አድርጉት፣ subscribe አድርጉት። እስካሁን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን። በሌላ ጊዜ ደግሞ ሌላ እንግዳ ይዘንላችሁ እንመጣለን። የእኛ ሚዲያ ትልቁ ዓላማው ነፃ ድምፅ ሆኖ side ሳይዝ ሁሉንም አወያይቶ በተለይ false narration የሚዘሩትን ከኢሳት የወጡ የእፉኝት ልጆች ዛሬም በተለያየ ሚዲያ ተበትነው እንደገና ደም እያፋሰሱ ያሉትን እና እነሱን የመሰሉትን ማጋለጥና ህዝብን ከህዝብ ጋር ማቀራረብ ነውና please share አድርጉት፣ like እና subscribe አድርጉት። በሌላ ፕሮግራም እስክንገናኝ ድረስ ለዛሬ ያዘጋጀንላችሁ ፕሮግራም እዚህ ላይ አበቃ። ጤና ይስጥልኝ።